ጥራት ይገባው ምስጋና። ሙስሊም አርጎ ለፈጠረኝ ለረቡና ከቶ አላፍርም እምነቴ ነው እስልምና።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله تعالى فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة، وجاهد في الله حق جهاده وعبد ربه حتى أتاه اليقين. صلوات ربي وسلامه عليه وعلى آله وصحبه أجمعين. أحييكم بتحية الإسلام، السلام عليكم ورحمة الله تعالى وبركاته. طيب، إن شاء الله ደርሳችን ይቀጥላል። ያው የተለመደው ደርሳችን የዛሬው ቀሰስ አልቁርአን ቁርአን ይላል። ቀሰስ አልቁርአን ማለት የቁርአን ታሪኮች ወይ ደግሞ በቁርአን ውስጥ የመጡት ቂሳዎች ታሪኮችን ነው ዛሬም እንደተለምዶ የምናየው ማለት ነው። የዛሬው ታሪክ ወይ ደግሞ የዛሬው ቂሳ እንደ ሌሎች በቁርአን ውስጥ ከሚመጡ ታሪኮች ውስጥ የሚገርምና የሚደንቅ ነው። ላኪን ይህንን ታሪክ የዛሬውን ቂሳ ለየት የሚያደርገው ነገር አለው። ለየት የሚያደርገው ነገር ምንድን ነው ሲባል በቂሳው በታሪኩ ውስጥ አቡል አንቢያ የሚባሉት አንድ ታላቅ ነቢይ አሉ። እሳቸውም ነቢዩላህ ኢብራሂም ዓለይሂ ሰላም፣ ከእሳቸው ጋር የተያያዘ ታሪክ ሲሆን ቂሳው የመጣው በሱረቱል በቀራ ውስጥ ነው። يقول الله تبارك وتعالى بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. ألم تر إلى الذي حاج إبراهيم في ملك ألم تر إلى الذي حاج إبراهيم في ربه أن آتاه الله الملك إذ قال إبراهيم ربي الذي يحيي ويميت قال أنا أحيي وأميت قال إبراهيم فإن الله يأتي بالشمس من المشرق فأت بها من المغرب فبهت الذي كفر والله لا يهدي القوم الظالمين. ألم تر إلى الذي حاج إبراهيم في ربه አልሰማህም ወይ አላወክም ወይ ስለዛ ስለ አንድ ንጉስ ይህ ሰው ከነቢ ኢብራሂም ጋር የሚከራከር አን አታሁ ላሁ ልሙልክ ጌታ አላህ ለዚህ ሰው ንግስናን ስለሰጠው ባለስልጣን ስለሆነ መንግስት ብቻ በመሆኑ ከነቢ ኢብራሂም ጋር ይከራከራል፣ ይጨቃጨቃል አለ። የሚከራከሩት ግን ስለ ወታደር፣ ስለ አገር ወይ ደግሞ ስለ ፖለቲካ ሳይሆን ፊ ረቢ ጌታውን በተመለከተ። ስያቁ የሚያመላክተው ነቢ ኢብራሂም ወደዚህ ንጉሥ እንደመጡና እሱ ያለበት ቤተ መንግስት ውስጥ እንደገቡ ነው። ይህ ሰው ስሙ ነምሩድ እብን ከነዓን፣ ነምሩድ እብን ከነዓን ይባላል። ባቢል ብሎ የሚታወቀው ኢራቅ አገር ውስጥ ንጉስ ነበር። ይህ ንጉስ በንግስናው ተማመነ ይላሉ። በንግስናው የተማመነበትና ጌታ አላህ እንኳን ያለመኖሩን የሚከራከርበት ምክንያት አሉ በስልጣን ላይ 400 ዓመት ስለቆየ ነው አሉ። እየሰማችሁኝ ነው? 400 ዓመት ስልጣን ላይ ስለቆየ ንግስናው ስልጣኑ የማይጠፋ መስሎት ከአላህ ጋር ይፋለማል፣ አላህ የለም ይላል። በዚህን ጊዜ ነቢ ኢብራሂም መጥተው እሱ ያለበት ቦታ ላይ ሲመጡ ነቢ ኢብራሂምን ጠየቃቸው። ጌታህ ለመሆኑ ማን ነው ብሎ ነቢ ኢብራሂምን ሲጠይቃቸው ነቢ ኢብራሂም ለሱ መልስ መለሱለት። ነቢ ኢብራሂም ዳዕዋን በማድረግና ሰዎችን በመስረጃ በማሳመን ከእሳቸው ጋር የሚስተካከል የለም። ባዕድ ነቢይና ሙሐመድ ዓለይሂ ሰላቱ ወሰላም። ከዚህ ሰው ጋር ሲነጋገሩ አላህ ማለት ችሎታ ያለው ቢለው ለዚህ ሰው ቢናገሩት እኔም ቻይ ነኝ ችሎታ አለኝ ሊል ይችላል። አላህ ማለት ሀብታም ነው ገኒይ ነው ብለው ቢናገሩ ይህ ሰው እኔም ሀብታም ነኝ ሊል ይችላል። አላህ ማለት ንጉስ ነው ቢሉ እኔም ንጉስ ነኝ ሊል ይችላል። እሳቸው ግን ምን አሉት? ሰውየውን ሲያናግሩት ረቢ አሉ፣ የኔ ጌታ ረቢ አለዚ ዩሕዪ ወዩሚት፣ ማንም ማድረግ የማይችል ጌታዬ ማለት የሚያኖርና የሚገል ነው አሉ። ያኒ የሚፈጥርና የፈጠረውን ፍጡሮቹን ሊገላቸው የሚችል። ተሰወሩ እንግዲህ እንደዚህ ሲባል ማንም ሰው ደፍሮ እኔ አኖራለሁ እኔ እገላለሁ ሊል ይችላል ብሎ ማንም ላይገምት ይችላል፣ ወይ ደግሞ ሊገምት ይችላል። ይህ ሰው ግን አና ኡሕዪ ወኡሚት አለ። ምን ጌታ ትለኛለህ? እኔ ራሴ አለ፣ እኔ ራሴ አኖራለሁ እገላለሁ። አንዳንድ የስልጣን የሚባል ነገር ያሰክራል ወይ ደግሞ ማንነትህን ያስረሳሃል ማለት ነው። አላህ ምን አለው? ወላሁ ዩእቲ ሙልከሁ ሊመን የሻ። አላህ ስብሓነሁ ወተዓላ ንግስናውን አለ። ንግስና ቁል ላሁመ ማሊከል ሙልክ፣ የጌታዎች ሁሉ ጌታ ማን ነው? እሱ አይደለም እንዴ? ከዛ ንግስና እኮ ነው ለፈለገ ሰው ንግስናውን የሚሰጠው። ትኡቲል ሙልከ መን ተሻ፣ ለምትፈልገው ንግስናውን ትሰጣለህ። በል በል እኮ እያለ ነው አላህ። ቁል ላሁመ በል ያ ሙሐመድ ማሊከል ሙልክ፣ የጌታዎች ሁሉ ጌታ ጌትነትን ንግስናን ትሰጣለህ። ሊመን ተሻ ለምትፈልገው። ወተንዚዑል ሙልከ ንግስናን ትነጥቃለህ ከምትፈልገው። እኛ እዚህ ውስጥ ያለነው እድሜያችን ከ40 ከ50 ወይ ደግሞ ከ30 ያላለፉ ወጣቶች ነን። በዚህ በእድሜያችን ስንት ባለስልጣን አየን? ስንት ደግሞ ስልጣንን ተነጥቆ የተዋረደ አየን? ስንት ደግሞ በስልጣኑ ስልጣኑን ተማምኖ ማለት ነው ሰዎች ላይ የሚያስተዳድራቸውን ህዝቦች ሁላ ሽንት የሚሸና ስንት አይነት ባለጌ ባለስልጣን አየን። በአሁኑ ጊዜ አንዳንዶቹ ማለት ነው ሐታ የቀበሌ ሊቀመንበር ሲሆኑ ራሱ ማለት ነው አዱንያን የተቆጣጠሩ ይመስላቸዋል። አንድ ጊዜ አንድ ኸሊፋ ይመስለኛል አብዱልመሊክ ብን መርዋን ይመስለኛል ሲሞት አሉ። ሲሞት እንደዚህ አለ። خلاص يعني አብዱልመሊክ ብን መርዋን ማለት ስንት ሀገርን የተቆጣጠረ ስንት ህዝብን ያስተዳደረ መንግስት ነበር። ስንት ወታደሮችን በስሩ ያስቀመጠ ወታደር ነበር። መጨረሻ ላይ ሲሞት አየ ብቻውን እንደሚሄድ ማለት ነው። ንግስናውን ዱንያ ላይ እንደሚቀር አወቀና ጠብዓን በፊትም ያውቃል አረጋገጠ ማለት ነው። ሰዎች እኮ ንግስናው ስልጣናቸው እንደሚወርድ እኮ ያውቃሉ። ግን የሚያረጋግጡት መቼ ነው? ሲወልቅ ነው። ከላይላቸው ሲወልቅ ያኔ ነው የሚያረጋግጡት። ያኔ ነው ትዝ የሚላቸው ማለት ነው። ሱብሃንአላህ። ስልጣን ሰዎች እንደ ጸጋ ወይ ደግሞ እንደ ትልቅ ነገር አድርገው ሊያዩት ይችላሉ። አዎ ትልቅ ነገር ነው ለሚጠቀምበትና ህዝቡን ለሚያገለግል ማለት ነው። ህዝቡን ለሚኻድም፣ ለህዝቡ የሚያስብ፣ ህዝብ የሚያከብር ከሆነ ስልጣን ትልቅ ኒዕማ ነው። አላህ ዘንድ ትልቅ ኒዕማ ይመነዳበታል። ለምሳሌ እኛ የምንኖርበት ነገር ታያላችሁ። የዚህ አገር ባለስልጣኖች፣ የዚህ አገር መንግስቶች እንዴት ህዝቦቻቸውን እንደሚያከብሩና እንደሚወዱ አንዳንዴ እኛ ከሚያደርጉላቸው ነገሮች ስናይ ይሄ መንግስት አይደለም፣ አላህ እድሜያቸውን ያስረዝማቸው፣ አገራቸውን አላህ ሰላም ያርግላቸው፣ ጉሉ አሚን።
ምን አንዳንዴ ይሄ መንግስት ሳይሆን አባት ነው አትሉም? አባት ነው መንግስት አይደለም የምትሉበት ጊዜ አለ። በተቃራኒ ደግሞ ከኛ ሀገር ጀምራችሁ አሉ ህዝብ ላይ የሚሸኑ ማለት ነው። ህዝብን የሚንቁ ማለት ነው። ለምን ከተባለ እንዳሁኑ አላህ ንግስናን ስለሰጠው ማለት ነው። ይህ ሰው ምን አለ? አነ ኡሕዪ ወኡሚት፣ እኔ አኖራለሁ፣ እኔ ገላለሁ። አሁን እዚህ ሀገር ላይ ህዝቡም የሀገሩ ህዝብም ከውጭ የመጣም ሰው ዱዓ ነው የሚያደርገው። ለራሱ ዱዓ ሲያደርግ ለማን ዱዓ ነው የሚያደርገው? ለመንግስቱ። اللهم احفظ دولة الإمارات، اللهم احفظ شيوخها، اللهم احفظ شيخ خليفة ምናምን ስንል ሰምታችሁ ታውቃላችሁ? አልሰማችሁ? ይሄንን የምንለው እኮ ከሚያደርጉ ጥሩ ነገር ነው። መጥፎ ነገር ቢያደርጉ ወይ ደግሞ መጥፎ ነገር ቢሆኑ ምንድን ነው የሚባለው? እርግማን እኮ ነው። ሰው አውጥቶ ባይራገም ራሱ በውስጡ መራገም ይችላል። ተግባባ? ይህ ሰው ስልጣን ስላለው አነ ኡሕዪ ወኡሚት፣ እኔ አኖራለሁ እኔ እገላለሁ ይላል። እንዴት አሉት ነቢ ኢብራሂም። እንዴት ሲሉት ሁለት ሰዎች አሉ እስር ቤት ውስጥ ያሉ የታሰሩ። እነኚህ ሁለቱ ሰዎች የተፈረደባቸው ምን ሞት፣ ግድያ የተፈረደባቸውና ቀን የሚጠብቁ ማለት ነው። በዚህን ጊዜ ሁለቱን አስጠራቸውና አንዱን ይሄው አንተን አፍ ብዬሃለሁ፣ ይቅርታ ተሰጥቶሃል፣ ሂድ አለው። አንዱን ደግሞ አንተ ትገደላለህ አለው። ይኸው አንዱን ገደልኩኝ አንዱን አኖርኩ ብሎ ተናገረ። አዎ ቅድም ስለ አንድ ንጉስ ስናገር አለፍኩት መሰለኝ። ያ ንጉስ አብዱልመሊክ ብን መርዋን ወይ ደግሞ ሌላ ኸሊፋ የሚሆን ምን አለ ሲሞት ማለት ነው። መጨረሻ ላይ ሲሞት ምን አለ? يا من لا يزول ملكه ارحم من زال ملكه አለ። يا من لا يزول ملكه ارحم من زال ملكه። ንግስናው ሁሌም የሚኖር ማለት ነው፣ የማይሄድ ንግስናው ሁሌ ስልጣኑ የማይወርድ አንተ ጌታ አንተ ብቻ ነህና እኔ ዛሬ ስልጣን የወረደ መቼም ሲቀበር እዛ ውስጥ መንግስት አይሆንም አይደል እንዴ? ስልጣኑ የወረደውን ረሕመት አድርግለት ብሎ ዱዓ ሲያደርግ ነበር። ይህ ነው ንጉስ ግን ይህ አሁን ቅሳውን የምንናገረው ነምሩድ የሚባለው ይህ ጠማማ ካፊር እኔ አኖራለሁ እኔ እገላለሁ ብሎ ለኢብራሂም ክርክር ሲከራከር፣ እንግዲህ አሁን ሰውን መግደልና ሰውን ማኖር እኛ የምናውቀው ምንድን ነው? አላህ ሰውን ይፈጥራል፣ የተፈጠረውን ያኖራል፣ በፈለገበት ምን ያደርጋል? ምን ያደርገዋል? ይገለዋል። ላኪን ሰውን የተፈጠረውን ሰው ጠርተህ የምትፈልገውን ገለህ እማትፈልገውን ግን አልገልህም አፎት ብያለሁ ብለህ ይሄ ማኖርና መግደል ይባላል አይባልም። ግን ነቢ ኢብራሂም አዝካሚን ከዚህ ገቢ ከሆነ ሰው ከዚህ ንጉስ የበለጠ አቅል አላቸው። ጀደል ዓቂም የሚባል ነገር አለ። አንዳንዴ ደረቅ ክርክር አይታችሁ ታውቃላችሁ? አንዳንድ ሰዎች ደረቅ ክርክር የሚከራከሩ ሰዎች አሉ። እንዲሁም አንድ ጊዜ ቅርብ ጊዜ የሆነ አንድ ታሪክ ሰማሁ። የሆኑ ሰዎች አሉ፣ ነጋዴዎች ናቸውና አንድ ጓደኛቸው ነጋዴ አለ። ይህንን ጓደኛ ነጋዴያቸውን ይቀኑበታል። መቀናናት አለ አይደለም? በጓደኛ መሃል፣ በነጋዴ መሃል፣ በባለስልጣን መሃል። አዎ የባለስልጣኑማ ይባስ፣ እነሱ እኮ ተኝተው አያድሩ፣ የእነሱ ይባስ ማለት ነው። መች ነው የሚገለኝ፣ መች ነው የሚነጥቀኝ፣ መች ነው ይሄን የሚወስድኝ የሚለው ይሄ መቀናናት ነገር አለ ሁሉም ቦታ ላይ ማለት ነው። አልሙሂም እነኚህ ነጋዴዎች ይሄንን ሰው ቀኑበትና እንዴት አድርገው ይሄን ሰውዬ ጥቃት እንደሚያደርሱበት ተመካከሩ። ለአራት ነጋዴዎች ለአንድ ጓደኛቸው ተመካከሩ። ተመካከሩና ምን ማድረግ አለብን አሉ። ማድረግ ያለብን ነገርማ ቢኖር አሉ ይሄን ሰውዬ ማሳበድ አለብን አሉ። ይሄን ሰው ማሳበድ አለብን ብለው እርስ በራሳቸው ተመካከሩ። ምን እናድርግ ሲባል ይሄ ሰው ልብሱን ለብሶ ከቤቱ ሲወጣ ማለት ነው ልክ ልብስ ለብሶ ከቤቱ ሲወጣ የለበሰውን ልብሱን color ኡን ማለት ነው፣ color ኡን ሁላችንም የተለያየ color አድርገን እናሳብደዋል። ነጋዴ ነው። ጥሩ ልብስ ለብሶ ዘንጦ ነጭ ኢማማ ለብሶ ወጣ ከቤቱ። ሲወጣ አንደኛው ከአራት ውስጥ አንደኛው ያ መውላና አንተ ጓደኛችን ሆይ የለበስከው ኢማማ በጣም ነው የሚያምረው አለው። በጣም ነው የሚያምረው፣ ግን አለው ለምንድን ነው አረንጓዴ color የመረጥከው አለው። ነጭ እኮ ነው አማማው፣ ነጭ ነው ብያቸዋለሁ። ሰውየው የለበሰው ነጭ ነው። እንዴ ነጭ እኮ ነው የለበስኩት አለ። ኧረ አረንጓዴ ነው፣ አረንጓዴ ነው። እሱን ተለይቶ ያ ሁለተኛው ጓደኛው ጋር ሲመጣ ያንተ ኢማማ በጣም ነው የሚያምረው አለ። ግን color ኡ ቀይ ነው አለ። ቀይ ነው እንዴ? እኮ ቀይ አይደለም እኮ ጥቁር ነጭ እኮ ነው አለ። ያኛውን ጋር አልፎ ሲመጣ ሰላም ሰላም ብሎት የለበስከው ዒማማ በጣም ነው የሚያምረው፣ ግን ለምንድን ነው ቢጫ color የመረጥከው አለው። አራቱም የተለያየ color ተናገሩ። ይህ ሰውዬ ምን መሆን ጀመረ? በራሱ መጠራጠር ጀመረ ማለት ነው። አራት የተለያዩ ሰዎች እሱ የሌለበትን የተለያየ ነገር ሲነግረው መጨረሻ ላይ ሰውየው በራሱ ራሱን ተጠራጥሮ ምን ሆነ አሉ? አበደ አሉ። መጨረሻ ላይ ክርክር ሊያሳብድህ ይችላል። አንዳንድ ሰው ደረቅ ክርክር እያመጣ ሊያሳብድህ ይችላል። በዚህን ጊዜ እንደዚህ አይነት ነገር በሚመጣበት ሰዓት አንተ እሱን መብለጥ አለብህ፣ በልጠህ ልትገኝ ይገባል ማለት ነው። እሱ ወደሚወስድህ ትርጉም ወደሌለው ክርክር መግባት ሳይሆን እሱ ያልጠበቀውን ማስረጃ ማምጣት ነው። ጠይብ፣ ነቢ ኢብራሂም ይህ ሰው እኔ አኖራለሁ ገላለሁ ብለው ሁለት ሰዎችን አምጥተው አሳለፉ አይደለም? አሁን አሉ እሳቸው እሱን ትተናል፣ ችግር የለውም እንተወው፣ ይሄ ያልከውን ነገር ችግር የለውም አሉ። ግን አሉ ፈኢነላህ አሉ ፈኢነላህ የእቲ ቢሸምስ ሚነል መሽሪቂ ፈአቲ ቢሃ ሚነል መግሪብ። ማን ነው ፀሐይ እንድትወጣ የሚያደርገው? ማን ነው? አላህ አይደል? ፀሐይ ከየት ነው የምትወጣው? አታውቁም? ፀሐይ ከየት እንደምትወጣ አታውቁም አይደለም? እሺ ይሁንላችሁ፣ አታውቁም ብዬ ልለፈው። ፀሐይም ልንገራችሁ ፀሐይ ከየት እንደምትወጣ ማለት ነው። አላሂር ከአገር ከራቃችሁ ስለቆያችሁ ፀሐይም ከየት እንደምትወጣ ረስታችኋል መሰለኝ። ፀሐይ የምትወጣው ከበስተ ምስራቅ ነው። የምትገባው ፀሐይ የምትጠልቀው ወዴት ነው? በበስተ ምስራቅ ነው ፀሐይ የምትጠልቀው። ነቢ ኢብራሂም ለዚህ ሰው ምን አሉት? እገላለሁ አኖራለሁ አልክ አይደለም? አዎ። እስኪ አላህ ከበስተ ምስራቅ የሚያወጣትን ፀሐይዋን አንተ ደግሞ በአንተ ቁድራ አለው በአንተ ችሎታ ከምዕራብ እንድትወጣ አድርግ አሉት። እስኪ ፀሐይ ከበስተ ምዕራብ ብልጭ አድርጋት አሉት። ፈቡሂተ አለዚ ከፈር፣ ይህ የከፈረው ሰው ወይ ደግሞ የጠመመው ሰው ግራ ገባው፣ ተደናገጠ፣ ተደናበረ፣ መልስ አጣ፣ ምላሱ ተሳሰረ፣ በቆመበት ቀረ ማለት ነው። ምክንያቱም ፀሐይን ከበስተ ምስራቅ የምትወጣውን ፀሐይ ከምዕራብ ማስወጣት ይችላል እንዴ? ይሄንን ማድረግ የሚችለው ቁድራውን ያለው አላህ ስብሓነሁ ወተዓላ ብቻ ነው። እና ነቢ ኢብራሂም ይሄንን ተናግረውት በዚህ መስረጃ ሲያሸንፉት ይህ ነምሩድ የሚባል ንጉስ ተሰወሩ። አሁን ልነግራችሁ የምፈልገው የዛሊሞች መጨረሻ ማለት ነው። የበዳዮች መጨረሻው ወደ ውርደት ነው፣ ምንም ቢሆን ማለት ነው። ብዙ ጊዜ ሰዎች ይቾክላሉ፣ ይጣደፋሉ። መቼ ነው አላህ የዛሊሞቹን ወይ ደግሞ የበዳዮቹን ሚንዳቸውን ወይ ደግሞ መጥፎ ስራቸውን አላህ መቼ ያሳየናል ብለው በውስጣቸው ሊናገሩ ወይ ደግሞ ሊያስቡ ይችላሉ። የበዳዮች መጨረሻ ወሰያዕለሙ አለዚነ ዘለሙ አየ ሙንቀለብን የንቀሊቡን፣ ያውቁታል ወዴት እንደሚሄዱ መጨረሻቸውን ማለት ነው። ሰውየው ሰዎች እህል ያከፋፍል ነበር ለሰዎች። ይሄ ንምሩድ የሚባል መንግስት ለህዝብ እህል ያከፋፍል ነበር። በዚህ በዲኑ ምክንያት እሳቸው ዳዕዋ ስላረጉለት ብቻ እህሉን ከለከላቸው። አይሰጥህም ሂድ አላቸው። ነቢ ኢብራሂም ተነስተው ወጡ። ከሰውየው አጠገብ ወጡና እንዴት አድርገው ወደ ቤተሰቦቻቸው ባዶ እጃቸውን ይመለሱ? ቤተሰቦቻቸው ምግብን እህልን ያመጣልናል ብለው እየጠበቋቸው ነው። የአላህ ሙዕጂዛ፣ የአላህ ቁድራ አላ ኩል ሸይን ቀዲር። ነቢ ኢብራሂም አንድ አፈር ወደ ተከመረበት ቦታ መጡና አፈሩን አንስተው እህል የሚጫንበት ዕቃ ውስጥ መዳበሪያ ወይ ደግሞ ኩንታል ነገር ውስጥ ያንን እህል ከዛ አካል ማነው ያንን አፈሩን እዛ ውስጥ ጨምረው በአህያ ወይ ደግሞ በግመል ጭነው ወደ ሀገራቸው ወይ ደግሞ ወደ ቤተሰቦቻቸው መጡ። ይሄንን ወስጄ ቤተሰቦቼ በጥያቄ እንዳያጣድፉኝ፣ የታለ እህሉ ለምን አላመጣህም ብለው ሰዎቹ እንዳያጣድፉኝ ይሄን ልውሰድላቸው ብለው ወሰዱ ማለት ነው። እህሉን አወረዱት። ማነው ቅርታ፣ ይሄንን የጫኑትን አፈሩን አወረዱት። ካወረዱ በኋላ እኔ ደክሞኛል ትንሽ ልተኛ ብለው እንቅልፋቸውን ተኙ። ነቢ ኢብራሂም ማለት ነው። እሳቸው እንቅልፋቸውን ሲተኙ ባለቤታቸው ሳራ ይሄ ምግብ ነው እህል ነው ብላ ያንን የመጣውን አፈሩን ከፈተች፣ ወይ ደግሞ ለማየት ስትከፍተው ፍዕለን የአላህ ስብሓነሁ ወተዓላ ቁድራ ሆኖ ያኛው እሳቸው ያመጡት አፈሩ ወደ እህል ተቀየረ። እህሉን አንስታ ቆንጆ ምግብ ሰርታ አሳምራ እሳቸው ከእንቅልፋቸው ሲነሱ ምግብ አቀረበችላቸው። ከዛ ነቢ ኢብራሂም ሲነሱ ለመሆኑ ይሄ ምግብ ከየት መጣ ጠየቁ ማለት ነው። ከየት መጣ ይሄ ምግብ ብለው ሲጠይቁ እንዴ ምግቡንማ የሰራ ነው አንተ ያመጣው እህል ነው አለችው። አንተ ያመጣውን እህል ከዛ አንስቼ ነው የሰራሁት ስትለው ሱብሃንአላህ የአላህ ቁድራ ነው የርዙቁ መን የሻእ ብለው ምግባቸውን በሉ። ወአማ ሀዘ ልመሊክ፣ ይሄ አሁን ነምሩድ የሚባለው ሰው ከዚህ በፊትም ነግሬያቸዋለሁ። ዱንያን የገዙት አራት ናቸው ብለናል። ሁለቱ ሙስሊሞች ሲሆኑ ሁለቱ ደግሞ ካፊሮች ናቸው። ከዛ ውስጥ ሁለቱ ማን ናቸው? ይሄ ነምሩድ የሚባልና ማን ነው አንዱ? አይሰማም። ሁለቱ ካፊሮችና ማን ናቸው? አንዱ ነምሩድ ብያለሁ፣ አንዱ ማን ነው? አበዛችሁት፣ ወላሂ አበዛችሁት። እኔ ትምህርት በማስተምርበት ሰዓት ከዚህ በፊት ጥያቄና መልስ ወይ ደግሞ ፈተና ስላልተደረገ ነው እንዴ? አንዱ ማን ብያለሁ? ደብተር እንዳትገለባብጡ። ማን ነው አንዱ? አስተግፊሩላህ። ፍርዓውን መስር ነው የገዛው። ያ ጀማዓ ሺኩም ፍርዓውን መስር ሀገር ነው የገዛው። ሁለት ካፊር፣ አንዱ ነምሩድ አንዱስ ማ ቡህታን አይደለም፣ ቡኽትንሱር ነው የሚባለው። ስሙን አስተካክሉት። ቡኽትንሱር ስሙ። ችግሩ እኮ የአማርኛ እጥረት አለባቸው። የአረብኛ እንዳለላቸው ነው። ቡኽትንሱር በሉት። ሰውየው አማርኛም አረብኛም እንግሊዘኛም አይደለም፣ ቋንቋው አይታወቅም። ቡኽትንሱር ነው። ጠይብ ሁለቱ አንዱ ቡኽትንሱር አንዱ ነምሩድ ብለናል። ሁለቱ ደግሞ ዓለም የገዙ የሚባሉ ሙስሊሞች አንዱ ማን ነው? ማን ነው? ሁለቱ ዓለምን የገዙ ሙስሊሞች አንዱ ማን ነው? ነቢ ሱለይማን ዓለይሂ ሰላም፣ ነቢ ሱለይማን ቢን ዳውድ ዓለይሂ ሰላም። ሱብሓነላህ። የሚገርመውና የሚያጅባችሁ ነገር ዳውድና ሱለይማን የምን ዘር ናቸው? የምን ዘር ናቸው? ምንድን ነው የሚባሉት? ኡስታዝ መጣላቴ ነው ዛሬ። ነቢ ሱለይማንና ነቢ ዳውድ የምን ዘር ናቸው ብያቸዋለሁ ከዚህ በፊት እኔ ተናግሬዋለሁ፣ በደንብ አውቃለሁ በእርግጠኝነት። ማን ዘር ናቸው? የበኒ እስራኤል ልጆች ናቸው፣ ወይ ደግሞ በበኒ እስራኤል ነው የሚጠሩት።
አስኮርጁ ምንም ማለት ነው። ጠይብ፣ በኒ እስራኤል፣ በኒ እስራኤል ማለት፣ ኢስራኤል ማለት ምንድን ነው ብያችኋለሁ ከዚህ በፊት። ኢስራኤል ማለት ምን ማለት ነው? በግዕዘኛ ነው። እሱንም አታውቁትም፣ ረሳችሁት። ጠይብ፣ በኒ እስራኤል ማለት፣ ኢስራኤል ማለት፣ ኢስራ ማለት አብድ ማለት ነው። ኢል ማለት የአላህ ባሪያ ማለት ነው። እሱ ማን ነው? እስራኤል ማን ነው? ማ ኡስታዝ ለው ሰማሕት፣ ምንድን ነው ጉዳዩ? ተኝታችኋል እንዴ? እኔ ልነሳ ነው። እስራኤል ማለት ማን ነው? ጠይብ፣ እስራኤል ማለት ያዕቁብ ዓለይሂ ሰላም ያዕቁብ ነው። ያዕቁብ ማለት የማ ልጅ ነው? የማ ልጅ ነው? የኢስሐቅ ልጅ ነው። ኢስሐቅ ማለት የማ ልጅ ነው? የነቢ ኢብራሂም ልጅ ነው። ሱብሓነላህ። አሁን ይሄ ሰው ማለት ነው ከነቢ ኢብራሂም ጋር ሲከራከር የነበረው ሰውዬ በንግስና ምክንያት ነው ከነቢ ኢብራሂም ጋር ሲከራከር የነበረው፣ አይደለም እንዴ? አላህ ስብሓነሁ ወተዓላ ስለ ነቢ ኢብራሂም ሲናገር ምንድን ነው ያለው? ምንድን ነው ያለው? أم يحسدون الناس على ما آتاهم الله من فضله فقد آتينا آل إبراهيم الحكم والنبوة። ኢብራሂምን፣ ነቢ ኢብራሂምን ዓለይሂ ሰላም ከእሳቸው በኋላ የመጡትን የእሳቸውን ዝርያ አብዛኞቻቸውን ምን አደረጉ? ምን አደረገ አላህ? ነቢይ ያደረገ። አቡል አንቢያ ለሚባሉ ነቢይ ያደረገ። ሱብሓነላህ። እንظሩ ዓቂበተ ልሙሕሲኒን። የጥሩ ሰዎች መጨረሻ እኮ ልነግራችሁ ነው። የመጥፎ ሰዎች መጨረሻቸውን ከመናገሬ በፊት ነቢ ኢብራሂም ዛሬ እህል ተከልክለው ዛሬ ከቤተ መንግስት የተባረሩት ሰውዬ መጨረሻቸው አላህ ከእሳቸው በኋላ የመጡትን ዝርያዎቻቸውን ምን አደረገ አላህ? ነቢይና ከነቢይ የበለጠ ደግሞ ሰዎች የሚዝናኑበት፣ ሰዎች የሚኮሩበት፣ ሰዎች የሚበጣረሩበት ንግስና ነው። አይደለም እንዴ? ወአተይናሁ ልሙልክ። በበኒ እስራኤል ውስጥ ደግሞ ከነቢይ ኢብራሂም የመጡት ዝርያ ውስጥ አላህ ንጉስ በንጉስ አደረጋቸው። በኒ እስራኤል ማለት ነው አንቢያዎቻቸው ነቢይ ብቻ ሳይሆኑ ምንም ነበሩ? ምንም ነበሩ? ንጉስም ነበሩ። እንደማ እንደ ሱለይማን ማለት ነው። ነቢ ሱለይማን ምን ይሉ ነበር? አስለን ንግስና እንደ ሱለይማን አይነት ንግስና አላህ ለማንም አልሰጠም። አይደለም እንዴ? ምን አለ ነቢ ሱለይማን? رب هب لي ملكا لا ينبغي لأحد من بعدي፣ ንግስናን ስጠኝ እፈልጋለሁ አሉ። ከኔ በኋላ ለማንም የማይገባ። فسخرنا له الريح፣ አላህ ሪሕን እንዲሁም ጅኖችን እንዲሁም የተለያዩ ወፋቶችን አላህ አገራለት። ነቢዩላህ ሙሳ፣ ነቢ ሙሳ ከምን ዘር ናቸው? ወዴት ነው የሚመለሰው ዘራቸው? ወደ ነቢ ኢብራሂም። ምን ነበር ሲሉ የነበረው? وإذ قال موسى لقومه يا قوم اذكروا نعمة الله عليكم إذ جعل فيكم أنبياء وجعلكم ملوكا። አስታውሱ ሲላቸው ነበር። እናንተ ህዝቦቼ ሆይ፣ አላህ ስብሓነሁ ወተዓላ ለእናንተ የሰጠውን ጸጋ እንዳትረሱ። إذ جعل فيكم أنبياء፣ ከእናንተ ውስጥ ብዙ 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 አንቢያን ባደረገበት። የሚገርማችሁ እኮ በዘመናችን በየመንደሩ ዳዒ እንዳለ ማለት ነው። በየመንደሩ ዳዒ አለ አይደል እንዴ? አሁን ለምሳሌ እኛ ሀገር ዳዕዋ ሊከለከል ነው፣ እየተከለከለ ነው ምናምን፣ ዳዕዋ ይሄዳል፣ ችግር የለውም። ዳዕዋ አላህ ስብሓነሁ ወተዓላ إنا نحن نزلنا الذكر وإنا له لحافظون፣ ቁርአን ያወረድነው እኛ ነን፣ ጠባቂዎችም እኛው ነን። አሕባሽን አይደለም በሽባሽንም ቢያመጡ ዳዕዋው ይሄዳል። ሙስሊሞቹ ከዲናቸው ንቅንቅ አይለዋትም። ምንም ቢፈጠር እስቲቃማ ይኖራቸዋል፣ እዛው ዲናቸው ላይ ይኖሩበታል ማለት ነው። በበኒ እስራኤል ውስጥ አላህ በየመንደሩ ልክ በየመንደሩ ዳዒ እንዳለ በኒ እስራኤሎች በየመንደራቸው አንቢያ ነበር። በአንድ ጊዜ ብዙ ነቢይ ይላክ ነበር። ለምሳሌ እንደ ያሕያና እንደ ዘከሪያ፣ እንደ ዳውድና እንደ ሱለይማን፣ እንደ ያሕያና እንደ ዒሳ።
በእነሱ ዘመን እነሱ ባሉበት ጊዜ አንቢያዎች በብዛት ይላኩ ነበር ማለት ነው። ይሄ ሁሉ የመጣው ግን ሁሉም ዘራቸው የሚመለሰው ወደ ማን ነው? ወደ ነቢ ኢብራሂም ዓለይሂ ሰላም። አላህ በቁርአን ስለ ነቢ ኢብራሂም ሲናገር ምንድን ነው ያለው? ወአተይናሁ አጅረሁ ፊ ዱንያ፣ በዱንያም ለነቢ ኢብራሂም የሚገባውን ሚንዳውንም ሰጠነዋል። ተሰወሩ፣ በዱንያ የሚገባውን ሰጠነው አለ። ወኢነሁ ፊል አኺረቲ ለሚነ ሷሊሒን፣ በአኺራ እሱ ምንድን ነው አለ? ከሳሊሖቹ ከደጋጎቹ ነው። አጃኢበተል ቁድራ፣ አጃኢበል ቁድራ፣ ሰዎች አሁን ማለት ነው ወደ ሐጅ የሄዱ ነው። አላህ ሁጃጆቹን የሚጠብቃቸው ሐጃቸውን አላህ ይሙላላቸው። ከሀገራችን የመጡትን ሙስሊሞችም እዛ እየተሰቃዩ ነው አሉ። አላህ ይርዳቸው። አልሙሂም አሁን ሐጅ ሰዎች ወደሚሄዱበት ወደ ሐጅ ያንን ካዕባ የሰራው ማን ነው? ነቢ ኢብራሂም ናቸው አለ ካዕባን የሰሩ። አላህ ነቢ ኢብራሂምን وإذ بوأنا لإبراهيم مكان البيت ألا تشرك بي شيئا وطهر بيتي للطائفين ባለበት ጊዜ وأذن في الحج وأذن بالحج وأذن في الناس بالحج يأتوك رجالا፣ ሰዎችን ወደ ሐጅ ጥራቸው ብሎ በተናገረበት አላህ በተናገረው ምን አሉ? ያ ረቢ ድምፄ እንዴት ሰዎችን ያዳርሳል ሲል አላህ ምን አላቸው? አንተ ተጣራ፣ ያንተን ድምፅ ብቻ ነው የምፈልገው እኔ፣ አንተ ብትጣራ እኔ ነኝ የማሰማው አላቸው። ስለዚህ ከዓለም ዱንያ ሰዎች ወደ ሐጅ ይሄዳሉ። ይህንን ያነሳውበት ያልኩበት ምክንያት ነቢ ኢብራሂም ከልጃቸው ጋር ከልጃቸው ነቢዩላህ ማን ነው ካዕባን የሰሩ? ነቢዩላህ እስማኤል ጋር ካዕባውን ሰርቶ ከጨረሱ በኋላ ሰዎችን ወደ ሐጅ ከጠሩ በኋላ ሰዎች ወደ ሐጅ ሄደው ወንጀሎቻቸውን አራግፎ ከዛ ኢላ የውም ልቅያማ ስለሚያደርጉ የዚህን ጀዛ ሚንዳው ማለት ነው አላህ ምን አደረገላቸው ነቢ ኢብራሂም? ነቢ ዓለይሂ ሰላቱ ወሰላም ወደ ሰማይ በወጣው ጊዜ አሉ ስለ ሚዕራጅና ኢስራእና ሚዕራጅ ብዙ ጊዜ ተናግሬያለሁ። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ነቢ ኢብራሂምን ስንተኛው ሰማይ ላይ ያገኘሁት አሉ? ተስማሙ ተስማሙ። አንዱ አራት ይላል፣ አንዱ ሰባት ይላል። በስንተኛው ሰማይ ላይ አገኘኋቸው አሉ? በሰባተኛው ሰማይ ላይ አገኘኋቸው አሉ። ምን እያደረጉ ነው ያገኘኋቸው አሉ? ምን እያደረጉ ነው ያገኘኋቸው? ያ አላህ፣ አንድ ነገር ልንገራችሁ፣ አንድ ተረት ልንገራችሁ። አንድ ሰውዬ እኛ ሀገር ቆሎ ታውቃላችሁ? እሱን አናውቅም አትበሉ። ቆሎ ናፈቀውና በጣም ቆሎ በላ። በጣም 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 በላ ቆሎ። በልቶ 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 በቃ መጨረሻ ላይ ጥሬ አይደለም ጥሬ ነው አይደለም ቆሎ ሆዱን ያዘው። ከዛ ሆዱ ሲይዘው መጨረሻ ላይ ሆድ ውስጥ ያለ ነገር ከሆድ ጋር ካልተስማማ ወይ በሽተኛ መሆን ወይ መውጣት ነው አይደለም። ቆሎ ወጣ። ያኒ በአማርኛ በግልጽ አማርኛ፣ ግልጽ አማርኛ ነው እናንተ የምታውቁት አይደለም። አስታወቀው ቢደብራችሁ ማለት ነው። አላህ يعز السامعين። አስታወቀው። ሲያስታውቀው ምን እንዳለ ታውቃላችሁ? ወይኔ አለ፣ እኔን ያሳዘነኝ ምንም አይደለም አለ። ምንድን ነው ያሉ አሉት። ምን አሳዘነ ሲሉት የጥርሴ ልፋት ነው ያሳዘነኝ። ይሄንን ተረት ያልኩበትን ምክንያት አወቃችሁ? አለቢቡ ቢልኢሻረቲ የፍሀሙ ይባላል። ቀልጣፋ ትንሽ ብቻ ነው የሚነገረው እንጂ ሙሉ አይነገረውም። አልሙሂም ነቢ ኢብራሂም ዓለይሂ ሰላቱ ወሰላም ሰባተኛ ሰማይ ላይ ሆነው አገኘዋቸው አሉ። ምን አድርገው? ሙስነደን ظهره ኢላ በይት ልዒዛ። በካዕባ ካዕባን ሰምታችሁ ታውቃላችሁ፣ ባታዩ አናቅም እንዳትሉ ካዕባ በካዕባ ተስተካክሎ ማለት ነው። ቀጥታ ከዚህ ወደ ሰማይ ማለት ነው። በካዕባ ተስተካክሎ ቀጥታ ወደ ለማይ ሰባተኛው ሰማይ ላይ ጠዋፍ የሚደረግ ቤት አለ። በካዕባ ደግመዋለሁ፣ አልሰማንም ኡስታዝ እስኪ ድገመው እንዳትሉ ሌላ ጊዜ። በካዕባ ተስተካክሎ ቀጥታ ሰባተኛው ሰማይ ላይ ጠዋፍ የሚደረግ የአላህ ቤት አለ። እዚህ ምድር ላይ ጠዋፍ የሚያደርጉትን ማን ናቸው? ሰዎች ናቸው አይደለም? እዛ ግን ካዕባ ማለት እዛኛ ያለውን ቤት ግን ካዕባ አይደለም፣ ቤቱን ቤተል ዒዛ የሚባለው እዛ ካዕባ የሚያረማን ጠዋፍ የሚያደርጉት ማን ናቸው? መላኢኮች ናቸው። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ኢብራሂምን አገኘሁት አሉ። ደገፍ ብሎ አገኘሁት። ወደማ ወደዛ ቤተል ዒዛ መላኢኮች ጠዋፍ የሚያደርጉበት ቦታ ላይ ተደግፎ ተዝናንቶ ቁጭ ብሏል አሉ። ለምንድን ነው ብላችሁ ብትጠይቁ መጠየቃቸው አይቀርምና እኔ ባህሪያቸው ስለማቅ ለምን ምትሉ ነቢ ኢብራሂም ለአላህ እዚህ ቤት ስለሰሩ አላህ ምን አደረገላቸው? ጀዛው እዛ ከፈለላቸው። الجزاء من جنس العمل ይላሉ አረቦች። አንድ ሰው የሚመነዳው በሰራው የሚመስለውን ብቻ ነው። طيب أما ነምሩድ፣ ነቢ ኢብራሂምን የሚከራከረው ነምሩድ የሚባለው ሰውዬ ግን አላህ አጠፋው። አላህ በምን እንዳጠፋው ታውቃላችሁ? አላህ በምን እንዳጠፋው ታውቃላችሁ? አላህ ነምሩድን ያጠፋው እሱንና ህዝቦቹን ያጠፋው በትንኝ፣ በአረበኛ በዑዳ ነው የሚባለው። በእንግሊዘኛ ኡስታዝ ካሊድን ጠይቁት። እሺ፣ ዛሬ ሳምንት ሲመጣ ኡስታዝ በዑዳ በእንግሊዘኛ ምንድን ነው ብላችሁ ጠይቁት። በአማርኛ ትንኝ ይባላል። በአረብኛ በዑዳ ይባላል። በበዑዳ ነው አላህ ያጠፋው። በዑዳ ማለት من أحقر خلق الله፣ አላህ በጣም የመጨረሻ ደረጃ ላይ ብሎ የተናቀችው ትንኝ ናት። ትንኝ እንደዚህ ብትመጣ አሁን እንደዚህ አለ የሚደረገው። አላህ من أحقر خلق الله በጣም የመጨረሻ ደካማ በሚባለው ነገር አላህ አጠፋው። ምን እንዳደረገው ታውቃላችሁ? ትንኙ አፍንጫ ውስጥ ገባ። አፍንጫ ውስጥ ገብቶ አሉ ለ400 ዓመት ሲሰቃይ ነበረ። በየቀኑ ተነስቶ ጭንቅላቱን ከግድግዳ ጋር ቴስታ ያደርግ ነበር አሉ። ይሄ የአላህ سبحانه وتعالى ቁድራ ነው። فانظر كيف كان عاقبة الظالمين። انتباه፣ በጣም ሊጠነቀቁ ይገባል ማለት ነው። ተመልከት ያ ሙሐመድ፣ እነኛ በዳዮች ዛሊሞቹ መጨረሻቸው ምን እንደሚመስል እየው ተመልከተው አለ። ስለዚህ ሁላችንም እንመለከታለን፣ እናስባለን፣ እናስተነትናለን። ቁርአንን ሰምቶ የሚጠቀሙ አላህ ያድርገን። هذا والله أعلم، وصل اللهم وسلم على خير خلقه محمد وعلى آله وصحبه وسلم. اللهم آت نفوسنا تقواها وزكيها أنت خير من زكاها أنت وليها ومولاها. اللهم إنا نسألك الهدى والتقى والعفاف والغنى. اللهم فرج هم المهمومين من المسلمين ونفس كرب المكروبين وقض الدين عن المدينين وفك أسرانا وأسرى المسلمين. اللهم ارحم شهداء الإمارات، اللهم ارحمهم، اللهم اجعل الفردوس الأعلى منزلهم يا رب العالمين. اللهم احفظ دولة الإمارات من الفتن ما ظهر منها وما بطن، وأدم عليها الأمن والأمان وعلى سائر بلاد المسلمين. ووفق اللهم رئيس الدولة ونائبه وجميع حكام الإمارات لما تحبه وترضى. وصل اللهم وسلم على خير خلق محمد وعلى آله وصحبه أجمعين.